ሰላም የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ስማኝ ጸሎቴን የሚል ርዕስ ነው ይዤላችሁ የመጣሁት። እስከ መጨረሻው አብራችሁኝ እንድትሆኑ ጋብዣችኋለሁ። ስማኝ ጸሎቴን፣ እኔን ወደ ስቃይ የሚያመራኝን ከመጥፎ አጋጣሚ ሕይወቴን አድን። መከራ እንዳላይ ጠብቀኝ ጌታዬ፣ ከጎኔ ሳትርቅ ሆነህ እረኛዬ። መሰናክሎችን ሰባብረህ ጣልልኝ፣ መተማመኛዬ አንተነህ ያለኸኝ። ብዙ የሚያስቸግር ቢኖርም በሕይወት ያንተ ስም ሲጠራ አትከብድም ቀላል ናት። ማንንም አልፈራም እኔ አንተን ካያዝኩኝ፣ ያንተ ኃይል ስላለኝ አሸንፋለሁኝ። ትክክለኛውን ፈጣሪን ይዤ እጥለዋለሁኝ ጠላቴን ጠምዝዤ። ጌታዬ አምላኬ ኢየሱስ ክርስቶስ ጠበቃዬ ሁን ስኬት ላይ እንድደርስ። አንተን እየጠራሁ ጠንክሬ እሰራለሁ፣ አስደሳች ነገሮች ሁሌም እያገኘሁ። የሐሳብ ጭንቀቱን ማረቡን በጥሰህ እባክህ አኑረኝ ደስታን እየሰጠህ። በህሊናዬ ውስጥ ጥሩ እንዳስብ ጭንቀትን አጥፋልኝ እንድኖር በልብ። የመጠርጠር ኑሮ ይበቃሃል በለኝ፣ በእውነት እመን ብለህ ተናገረኝ። በቸገረኝ ጊዜ እኔ ስማጸንህ ጌታዬ ስማኝ ጠበቃዬ ሆነህ። አንተን ለማያምኑት ከሃዲ ለሆኑት ልቦና ስጣቸው እንዲያገኙ እውነት። በስልጣንህ አንተ ጥንካሬ ስጠን ስለሚረዳን አሸናፊ እንድንሆን። ተስፋ አንቁረጥ በፈጣሪያችን ደጋግመን እንጸልይ ታጋሽ በመሆን። በአጭር ጊዜ ውስጥ ስላልተሳካልህ ወደ ሌላ አትሂድ ፈጣሪህን ክደህ። ፍጹም ታጋሽ ሁን ስላሰብከው ጸልይ፣ ታረጋግጣለህ ተሳክቶልህ ስታይ። ተስፋ የቆረጠ በአጭር ይቀራል፣ ፈጣሪን በመክዳት ኃጢአት ውስጥ ይገባል። ተግተን በመጸለይ ስላሰብነው ነገር በፈጣሪ ኃይል ጠላትን እንሰር። ፈጣሪያችን ለእኛ ሁሉንም ሰጥቶናል፣ ለኃጢአተኞች መከራውን አይቷል። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የሰማችሁትን ይመስል ነበር። አሁንም ለተጨማሪ ቪዲዮ subscribe በማድረግ ቤተሰቡን እንድትቀላቀሉት እጠይቃችኋለሁ ማለት ነው። ቻናሉን subscribe በማድረግ ቤተሰብ ሁኑ እያልኩኝ ቪዲዮ ከተመቻችሁ ደግሞ like በማድረግ እኔን እንድታበረታቱኝ ጠይቃችኋለሁ። ያው እንግዲህ በወቅቱ በሀገራችን ላይ የተከፈተው በጣም ከባድ ከባድ ጦርነት ነው እና ውዶቼ በጸሎትም ይሄንን ጦርነት ፈጣሪ ከሀገራችን ላይ ገለል እንዲያደርግልን ደፋ ቀና ብለን መጸለይ ይኖርብናል ውዶቼ። ለሀገራችን እንጸልይ። ተግተን በመጸለይ ከመንግስት ጎን በመሆንም ለሀገራችን ሰላም ዘብ መቆም ይኖርብናል። ይሄንን ካላደረግን ሀገራችን በጣም ከባድ ቦታ ላይ ነው፣ በጣም ከባድ ነገር ላይ ነው ያለችው። ይሄንን ደግሞ በመተሳሰብ ከመንግስት ጋር በመቆም ለሀገራችን መቆም አለብን። የቀድሞዋ ሰላም መመለስ እንዲችል የየራሳችንን ድርሻ እንወጣላችኋለሁ ውዶቼ፣ መወጣት አለብን የየራሳችንን ድርሻ። ሁላችንም እኮ ለሰላም ብንሮጥ እኮ የቀድሞዋ ሰላም ይመለሳል። ምንም የማይመለስበት case አይኖርም። ሁላችንም የየራሳችን ድርሻ ኖሮን ለሰላም እንሩጥ እላችኋለሁ። ተግተን በመጸለይ ደግሞ ይህንን ከባድ ጊዜ ይህንን ክፉ ዘመን እንድንሻገረው ስለሚረዳን ጸሎት ያስፈልጋል። ሁላችንም በሃይማኖታችን መጸለይ ያለብን። ሙስሊሙም በራሱ በሙስሊምነቱ፣ ክርስቲያኑም በክርስቲያንነቱ ብንጸልይ ይሄ ክፉ ዘመን እያልፍልናል ማለት ነው። ለእግዚአብሔር የማይቻለው ነገር የለም።
ለፈጣሪ የማይቻለው ነገር የለም። ስለዚህ ተግተን እንጸልይ። ለዛሬ ይሄንን ነበር ይዤላችሁ የመጣሁት። ቸር ሰንብቱልኝ። ፈጣሪ በያላችሁበት ሰላምና ጤና እንዲሰጣችሁ እመኛለሁ። ደህና ሁኑልኝ ውዶቼ።